አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ለተሰኞ ሰኔ 10 ቀን ከመሸ የተሰሙ ጉዳዮች የሚደመጡበት ዜናዎቻችን እነሆ ተጀመሩ። በቅድሚያም አበይት ነጥቦችን እናሰማችሁ። ዛሬ 9 የሚደርሱ የተቃዋሚ ፖለቲካ ፓርቲ አመራሮች ከእስር መፈታታቸው ተሰምቷል። ዝርዝር መረጃውን እናጋራችኋለን። ሩሲያና ቻይና ባለውለታችን ናቸው፣ ብልጽግና ፓርቲ በዓለም አደባባይ ያሰማው አቋም ነው። ከጠቅላይ ሚኒስትር አብይ በተሻለ እየተመረጡ የሚገኙት መሪን ጉዳይም በዜናችን ትሰሙታላችሁ። በጦርነት መሀል ቁንጮ የጦር ካቢኔዎች ሹምሽር መደረጉ ተሰምቷል። የጠቅላይ ሚኒስትሩን አስደንጋጭ ውሳኔ እንመለከታለን። ወደ ኢትዮጵያ ገቡ የተባሉና በመንግስት ተቺዎች ዘንድም የተሞገሱት አዳዲስ ሄሊኮፕተሮች ጉዳይ እንመለከታለን። ሌሎች ጉዳዮች በዜናችን ተካተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። ዛሬ 9 የሚደርሱ የፖለቲካ ፓርቲ አመራሮች ከእስር መፈታታቸው ተሰምቷል። የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ የይግባኝ ሰሚ ችሎት የኢህአፓ ሊቀመንበር ዝናቡ አበራ፣ ጠበቃ አበራ ንጉሴ፣ ኢዮብ ገብረስላሴ፣ ናትናኤል የዓለም ዘውድን ጨምሮ 9 ተጠርጣሪዎች በዋስትና እንዲፈቱ በዛሬው ዕለት ብይን መስጠቱን የኢህአፓ ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት አረጋግጠዋል። ባለፈው ሳምንት የፌዴራሉ መጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት 9ኙን ተጠርጣሪዎች ከአዋሽ አርባ ከመጡ በኋላ በ48 ሰዓታት ውስጥ ለምን ፍርድ ቤት እንዳልቀረቡ ፖሊስ ምክንያቱ እንዲያቀርብ መጠየቁ ይታወሳል። መርማሪ ፖሊስም የመንገዱን ርዝመት እንደ ምክንያት ያቀረበ ቢሆንም የተጠርጣሪዎች ጠበቆች አሳማኝና በቂ ምክንያት አለመቅረቡን ጠቅሰው ክርክር አድርገውም ነበር። ሰኔ 5 ቀን 2016 ያስቻለው የጊዜ ቀጠሮ ችሎት ደግሞ የ12 ቀናት የጊዜ ቀጠሮ ሰጥቶ ነበር። ይሁንና ተጠርጣሪዎች ለከፍተኛው ፍርድ ቤት ይግባኝ ማለታቸውን ተከትሎ በዛሬው ዕለት ፍርድ ቤቱ በዋስትና እንዲፈቱ ብይን ሰጥቷል። ከዚሁ ጋር በተያያዘም የባልደራሱ አቶ ናትናኤል የዓለም ዘውድ በ30 ሺህ ብር ዋስ እንዲወጡ መወሰኑን ፓርቲው አረጋግጧል። የባልደራስ የወጣቶች ዘርፍ ኃላፊና የስራ አስፈጻሚ አባል የሆኑት አቶ ናትናኤል የዓለም ዘውድ ለዛሬ ሰኔ 10 ቀን 2016 ዓ.ም በዋስትና ላይ ውሳኔ ለመስጠት ቀጠሮ እንደነበር ያስታወቀው ባልደራስ ለእውነተኛ ዲሞክራሲ ፓርቲ በቀጠሯቸው መሰረት አብረዋቸው ከታሰሩት ሌሎች 8 የግፍ እስረኞች ጋር ፍርድ ቤት የቀረቡ ሲሆን ዘጠኙም የግፍ እስረኞች እያንዳንዳቸው በ20ና 30 ሺህ ብር ዋስ እንዲወጡ ተወስኖላቸዋል። ናትናኤል የዓለም ዘውድ ከ2 ወራት በኋላ በአዋሽ አርባ ከፍተኛ ስቃይ ደርሶባቸዋል ያለው ባልደራስ በግፍ እስሩ ምክንያት ለወባ በሽታ ተጋልጠዋል ሲል ነው የገለጸው። የዕለቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። ሩሲያና ቻይና ባለውለታችን ናቸው፣ የብልጽግና ፓርቲ በዓለም አደባባይ ያሰማው አቋም ነው። ዓለም አቀፉ የፖለቲካ ፓርቲዎች ፎረም World Majority for Multipolar Order በሚል መሪ ቃል በሩሲያ ቪላዲቮስቶክ እየተካሄደ ይገኛል። ከሰኔ 9 እስከ 12 2016 በሚካሄደው ፎረሙ ላይ የታደሙት የብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራህ የሩሲያ ዩናይትድ ፓርቲ ምክትል የጽህፈት ቤት ኃላፊ ክሎኖቭ አንድሬ ጋር ተወያይተዋል። አቶ አደም በውይይታቸው ላይ በኢትዮጵያና በሩሲያ መካከል ያለው ጠንካራ ታሪካዊ ግንኙነትን ያነሱም ሲሆን ኢትዮጵያ በተለያዩ አጋጣሚዎች ችግሮች ሲያጋጥሟት ሩሲያ ከኢትዮጵያ ጎን በመሆን ላሳየችው ድጋፍና ወዳጅነት ምስጋና አቅርበዋል። የኢትዮጵያ የብሪክስ አባል መሆን በዲፕሎማሲው ዘርፍ ትልቅ ምዕራፍ መሆኑን ያነሱት አቶ አደም ኢትዮጵያ ብሪክስ እንድትቀላቀል ባደረገችው ጥረትም ሩሲያ ላደረገችው ድጋፍ የዩናይትድ ሩሲያ ፓርቲንና መንግስቱን አመስግነዋል። ቀደም ሲል በሁለቱ ሀገራት የነበሩት የመንግስት ለመንግስት ሆነ የፓርቲ ለፓርቲ ትብብሮች የበለጠ ተጠናክረው እንዲቀጥሉ እንደሚደረግም አቶ አደም መናገራቸውን ኢዜአ ከስፍራው መረጃ ማግኘቱን ጠቅሶ ዘግቧል። ከፎረሙ ጎን ለጎን አቶ አደም ፋራህ ከቻይናው ኮሚኒስት ፓርቲ ዓለም አቀፍ ዘርፍ ሚኒስትር ሊዩ ጂንቻኦ ጋር መወያየታቸውንም ዘግበዋል። ኢትዮጵያ በተለያዩ ጊዜያት ባጋጠሟት ፈተና ቻይና የማይናወጥ አቋም ይዛ እያደረገች ላለው ድጋፍ ሁሉ አቶ አደም ምስጋና ማቅረባቸውን ዘገባው አመላክቷል። ያመሰገኑት አቶ አደም በሁለቱ ሀገራት መካከል ያለው የፖለቲካ ወዳጅነትም ተጠናክሮ ይቀጥላል ማለታቸውን አስታውቀዋል። ኢትዮጵያ በዲፕሎማሲው ዘርፍ ከፍተኛ ሚና ባለው ብሪክስ አባል ሀገር ለመሆን ያደረገችው ዲፕሎማሲያዊ ጥረት እንዲሳካ የቻይና ኮሚኒስት ፓርቲና መንግስት ላደረጉት ድጋፍም አቶ አደም ምስጋና አቅርበዋል። አቶ አደም አያይዘው ኢትዮጵያ ከቻይና ጋር ያላትን ስትራቴጂያዊ አጋርነት ወደ ላቀ ደረጃ ለማድረስ እንደምትሰራ ገልጸው ሊዩ ጂንጃኦን ጨምሮ የቻይና ኮሚኒስት ፓርቲ አመራሮች ኢትዮጵያ እንዲጎበኙ ጋብዘዋል። ከዚህ በተቃራኒው የምዕራቡ ዓለም ተቀባይነቱን ከጠቅላይ ሚኒስትር አብይ አህመድ እጅ ተቀብለዋል እየተባሉ የሚገኙት የኬንያው ፕሬዚደንት ዊልያም ሩቶ ከሰሞኑ አፍሪካን ወክለው የምዕራቡ ዓለም ሀገራት ጋር ሲመክሩ ሰንብተዋል። የሩሲያና ዩክሬን ጦርነትን በማስቆም ሰላም ለማውረድ ከ100 በላይ የዓለማችን መሪዎች ጄኔቭ ስዊዘርላንድ ስብሰባ ባደረጉበት ወቅት የካቶሊካዊ ቤተ ክርስቲያን ጳጳስ ፖፕ ፍራንሲስም ተገኝተውም ነበር። በዚህ ጉባኤ ላይ አፍሪካ በኬንያ ተወክላ እንደነበር የቀጠናው ጋዜጠኞች ዘግበዋል። የኬንያው መሪ ሩቶ በቡድን 7፣ በኔቶ እንዲሁም በቡድን 20 ስብሰባዎች ላይ በንቃት እየተሳተፈች ሲሆን ሀገራቸውን በቢሊዮን ዶላሮች የሚቆጠር የኢኮኖሚና ወታደራዊ ድጋፍ ካደረጉ ሀገራት ያገኘች እንደሆነም ይነገራል። ተንታኞች እንደሚሉት ከዚህ ቀደም ሀገራችን ይህን ድርሻ አፍሪካን ወክላ ስትወጣ የነበረ ሲሆን ቀስ በቀስ ግን ለኬንያ አስረክባለች ነው የተባለው። አብይ በዊሊያም ሩቶ ተበለጡ ወይንስ ኢትዮጵያ ከኬንያ አንሳ ተገኘች የሚለው ጥያቄ የብዙዎች ሆኗል። የመንግስት ደጋፊዎች ግን ይህንን መረጃ በማጣጣል ዓለም በሚሳለቅበትና ሀያሏን ሩሲያ ባገለለው በዚህ ጉባኤ ለመገኘቷ የተሻለ ዲፕሎማሲያዊ ጥቅም አለው ሲሉ ሞግተዋል። ሩቶ ሀገራቸውን ኬንያን የአሜሪካ ተላላኪ አድርገው በማቅረብ በሄይቲ ወታደር ለመላክ እስከ መስማማት የደረሱት እንዲህ አይነት ዓለም አቀፍ ግብዣዎች ላይ ለመገኘት አስበው ነው። እናም በምስራቁና ምዕራቡ ዓለም የኃይል ሚዛን ፍጥጫ እንደ ኬንያ አንድ ወገን ላይ ከመለጠፍ ይልቅ መጪውን የባለብዙ ኃይል ዓለም አቀፍ ፖለቲካ ያሰላለፍ multipolar world order በመገንዘብ ነገሩን በጥንቃቄ ማየቱ ለጠቅላይ ሚኒስትር አብይም ሆነ ለኢትዮጵያ ይበጃልም ሲሉ ነው የሚከራከሩት። የመንግስታቱ ድርጅት ጠቅላላ ጉባኤ ፕሬዝደንት ወደ አዲስ አበባ ሊጓዙ ነው ተብሏል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዝደንት ዴኒስ ፍራንሲስ ካሳለፍነው ቅዳሜ ሰኔ 8 እስከ ሰኔ 11 ድረስ በአዲስ አበባ ቆይታ እንደሚያደርጉ የመንግስታቱ ቢሮ መግለጫ አስታውቋል። ፕሬዚደንቱ በአዲስ አበባ በሚኖራቸው ቆይታ ከኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ጋር የሁለትዮሽ ውይይት እንደሚኖራቸው ተገልጿል። በተመሳሳይ ፕሬዚደንቱ አፍሪካ ህብረትንም እንደሚጎበኙና ከአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ዶክተር ሞኒካ ንሳዛ ባጋናዋ ጋር የሁለትዮሽ ውይይት እንደሚያደርጉም መግለጫው አክሎ አትቷል። በተጨማሪም ፕሬዚደንቱ የመንግስታቱ ድርጅት ዋና ጸሐፊ ቢሮ ኃላፊ የሆኑትን ክሌቨር ጋቴት ጋት ኮሚሽኑ በቀጠና የልማት ጥረቶች ላይ ለሚያደርገው ድጋፍ ምስጋና ለማቅረብ ይገናኛሉ ብሏል። ፕሬዚደንቱና ልዑካቸው ተጨማሪ ተወካዮችንና የተለያዩ የመንግስታቱ ድርጅት እንዲሁም የአፍሪካ ህብረት ቢሮ ኃላፊዎች ጋር ውይይት እንደሚኖራቸው ተገልጿል። ይህ ሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ይገኛል። ኦሮሚያ ክልል ጉጂ ምን ተፈጠረ? ዝርዝሩን እንሆ። በኦሮሚያ ክልል በጉጂ ዞን ከህግ ውጭ ግድያና ጾታዊ ጥቃትን የሚጨምሩ ከፍተኛ የመብት ጥሰቶች በመንግስትና በታጣቂ ኃይሎች እየተፈጸሙ መሆኑን አንድ ሪፖርት አመልክቷል። አገር በቀሉ መንግስታዊ ያልሆነ ድርጅት የመብትና ዲሞክራሲ እድገት ማዕከል ካርድ የጉጂ ሰቆቃ በኦሮሚያ ጉጂ ዞኖች ውስጥ የሚፈጸመው ከባድ ሰብአዊ መብት ጥሰቶች በሚል ርዕስ ባወጣው ሪፖርት በዞኖቹ የሚፈጸሙ የመብት ጥሰቶችን ዘርዝሯል። ካርድ የመንግስት ኃይሎች እንዲሁም ከመንግስት ጋር እየተዋጋ ያለው ራሱን የኦሮሞ ነጻነት ብሎ የሚጠራው ቡድን በጉጂ ሁለት ዞኖች በሚገኙ ነዋሪዎች ላይ ከህግ ውጭ ግድያ፣ ጾታን መሰረት ያደረገ ጥቃት፣ የጅምላ እስር፣ ሰውን መሰወር፣ ድብደባ፣ ማፈናቀል፣ የንብረት ውድመትና ዘረፋ እየፈጸመ ነው ብሏል። ማዕከሉ በጉጂና በምዕራብ ጉጂ ዞኖች በመንግስትና በታጣቂዎች መካከል የቀጠለው ግጭት ንጹሐን ዜጎች ላይ ከፍተኛ ስቃይና ዘርፈ ብዙ ዘግናኝ ድርጊቶችን አስከትሏል ብለዋል። ካርድ በሁለቱ ኃይሎች በሰላማዊ ዜጎች ላይ ለደረሰው አስከፊና ከባድ ሰብአዊ መብት ጥሰቶች ፍትህ ለመስጠት ተገቢውን የማጣራት ስራ አለመሰራቱ እንዲሁም ጥቃት አድራሾቹን በህግ ተጠያቂ ለማድረግ የተደረገ ጥረት የለም ብሏል። የመንግስት ኃይሎችም ሆኑ የኦሮሞ ነጻነት ሰራዊት ሰዎች ከታጣቂዎች ወይም ከመንግስት ጋር አብራችኋል ወይም ግንኙነት አላችሁ በሚል ግድያ መፈጸማቸውን የካርድ ሪፖርት ያሳያል። በሪፖርቱ የህገወጥ ግድያዎች ማሳያ ሆነው ከቀረቡት ማሳያዎች መካከል አንዱ በጉጂ ዞን ሳባቦር ወረዳ የተፈጸመው የጅምላ ግድያ ተጠቃሽ ነው። ካርድ ጥር 2016 የዞኑ ነዋሪ የነበሩት የ52 ዓመቱ አዱላ ሳኒና ባለቤታቸውን ጨምሮ 10 ሰዎች በኦሮሞ ነጻነት ሰራዊት መገደላቸውን ገልጿል። ህዳር 16 2016 በጉጂ ዞን ዋዳራ ወረዳ በመንግስትና በታጣቂዎች መካከል የተደረገ ውጊያን ተከትሎ የመንግስት ኃይሎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላቸው ብለው የጠረጠሯቸውን ሶስት ሰላማዊ ዜጎች ከህግ ውጭ ገድለዋል። ካርድ ግጭቱ በተለይም ተጋላጭ በሆኑ የማህበረሰብ ክፍል ላይ አስከፊ መዘዝ አስከትሏል ብሏል። ሪፖርቱ እንደሚያሳየው የሁለቱ ወገኖች ተዋጊዎች በሴቶችና ልጃገረዶች ላይ ጾታን መሰረት ያደረጉ መብት ጥሰቶች ፈጽመዋል። እንደ ማሳያም በመልካ ሶዶ ወረዳ ዳዳ ጪመአ ገፈርሳ ቀበሌ ፍየል እየጠበቀች የነበረች የ8 ዓመት ታዳጊ ነሐሴ 16 2015 በአምስት የመንግስት ወታደሮች ተደፍራለች ብሏል። ሪፖርቱ የመንግስት ወታደሮች ልጅቷን ቀኑ ሙሉ ያለማቋረጥ ደፍረዋታል። ራሷን በሳተችም ጊዜ ወደ ጫካ ጥለዋት ሄዱ። በኋላም ቤተሰቦቿ ጫካ ውስጥ አግኝተዋት ወደ መልካ ሶዳ ሆስፒታል ወሰዷት። በሳባ ቦሮ ወረዳ ሳቢቹ ቀበሌ ደግሞ አንዲት የ12 ዓመት ታዳጊ ታህሳስ 27 2014 ከብት እየጠበቀች ሳለ በሁለት የኦሮሞ ነጻነት ሰራዊት አባላት መደፈሯ በሪፖርቱ በሪፖርቱ ተመላክቷል። ታዳጊዋ በሕይወት ከምኖር ቢገሉኝ ይሻል ነበር፣ ከዚህ በኋላ በሕይወት አልኖርም፣ ምንም ሊያጽናናኝ አይችልም፣ ደስታን የሚያመጣልኝ ምንም ነገር የለም በማለት ለጥናት ቡድኑ ስለመናገሯ በሪፖርቱ ተጠቅሷል። የጅምላ እስርን በተመለከተ ባለስልጣናት ከፍተኛ ቁጥር ያላቸውን ሰዎች ያለበቂ ምክንያትና ክስ ሳይመሰርቱባቸው ለእስር አዳርገው እንደሚገኙ ሪፖርቱ አመልክቷል። የኦሮሚያ ዞኖች በሁለቱ ተዋጊ ኃይሎች የተፈጸሙት ከህግ አግባብ ውጭ ግድያ፣ የጅምላ እስር፣ የጾታ ጥቃትና የንብረት ውድመትን የሚጨምሩ የሰብአዊ መብት ጥሰቶች ለቤተሰብ መፍረስ፣ ለጤና ችግርና ከማህበረሰብ የመገለል ችግር አስከትሏል። ከተለያዩ የመረጃ ምንጮች ዋቢ በማድረግ በዴስክ ጥናት እንዲሁም የመስክ ጉብኝትና ከዋና ባለድርሻ አካላት ጋር የተደረጉ ቃለ ምልልሶችን በመጠቀም ሪፖርቱን ያጠናቀረው የመብቶችና ዲሞክራሲ እድገት ማዕከል ካርድ በዜጎች ላይ እየደረሰ ያለውን ስቃይ ለመግታት ተዋጊ ኃይሎች ግጭት እንዲያቆሙና ዓለም አቀፉን የሰብአዊ ሕግጋትንና የሰብአዊ መብት መስፈርቶች እንዲያከብሩ ጠይቋል። ማዕከሉ የደረሱ የሰብአዊ መብት ጥሰቶችና ረገጣዎች በገለልተኛ አካል ተመርምረው ወንጀለኞችን በመለየት ለፍትህ እንዲቀርቡም ጨምሮ ጠይቋል። ዜናችን እንደቀጠለ ይገኛል። አዳዲስ አውሮፕላኖች ወደ ሀገር ውስጥ መግባታቸው ተሰምቷል። በ850 ሚሊዮን ብር የተገዙት አምስት የርጭት አውሮፕላኖች ስራ ጀምረዋል ተብሏል። የግሪሳ ወፍን፣ የበረሃ አንበጣ መንጋና ተምችን ለመከላከል እንዲሁም ጸረ አረም የመርጨትና እሳት የማጥፋት አገልግሎት መስጠት የሚችሉ በ850 ሚሊዮን ብር የተገዙ አምስት ዘመናዊ የርጭት አውሮፕላኖች አገልግሎት መስጠት እንደጀመሩ ነው የተነገረው። የርጭት አውሮፕላኖቹ Air Tractors ትላንት ስራ ያስጀመሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከዚህ ቀደም የአንበጣ ወረርሽኝ፣ የደን ቃጠሎና የግሪሳ ወፍን መቆጣጠር የሚያስችል ሀገራዊ አቅም ባለመኖሩ በሰው ኃይል በባህላዊ መንገድ ጥረት ሲደረግ ቆይቷል ብለዋል። ኢትዮጵያ ከዚህ ቀደም የበረሃ አንበጣ ወረርሽኝንና ሌሎች አደጋዎችን ለመቆጣጠር የራሷ የኬሚካል ርጭት አውሮፕላኖች ስላልነበራት ለኪራይ እስከ 13 ቢሊዮን ብር ወጪ ስታደርግ እንደነበረም ጠቁመዋል። ምክትል ጠቅላይ ሚኒስትሩ በሰሜን ተራሮችና በባሌ ተራሮች ብሔራዊ ፓርክ ቃጠሎ ባጋጠመ ጊዜ ኢትዮጵያ በልመናና በኪራይ ከሌሎች ሀገራት የርጭት አውሮፕላኖችን በማምጣት ስትጠቀም መቆየቷን አስታውሰው ኤር ትራክተሮቹ ይህንን የሚያስቀሩ ናቸው ብለዋል። አውሮፕላኖቹ ዘመናዊ ቴክኖሎጂ የሚጠቀሙና ዘርፈ ብዙ አገልግሎት የመስጠት አቅም ያላቸው በመሆኑ እንደ እሳት ያሉና ሌሎች የተፈጥሮ አደጋዎችን በፍጥነት ምላሽ መስጠት እንደሚያስችሉም አንስተዋል። የግብርና ሚኒስትሩ ዶክተር ግርማ አመንቴ አውሮፕላኖቹ ከኢትዮጵያ ባለፈም ለጎረቤት ሀገርና ለሌሎችም በኪራይ ጥቅም ላይ ውለው ከፍተኛ ገቢ እንደሚያስገኙ የሚያደርግ ስራ መጀመሩን መግለጻቸውን ኢዜአ ዘግቧል። በመጨረሻም ወደ ውጭ ጉዳያችን ስናመራ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስድስት አባላት ያሉትን የጦር ካቢኔ መበተናቸውን የእስራኤል ባለስልጣናት ተናግረዋል። ኔታንያሁ ካቢኔውን የበተኑት የመሀል ፖለቲካ አራማጁ የቀድሞ ጄኔራል ቤኒ ጋንዝ ከካቢኔው መውጣታቸውን ተከትሎ ነው። ኔታንያሁ አሁን ላይ የመከላከያ ሚኒስትሩ ዮአብ ጋላንትና በካቢኔው ውስጥ የነበሩት የስትራቴጂክ ጉዳይ ሚኒስትር ሮን ደርመር ካሉበት የሚኒስትሮች ቡድን ጋር ስለ ጋዛው ጦርነት እንደሚመካከሩ ተገልጿል። የፋይናንስ ሚኒስትሩ ቤዛሌል ስሞትሪች፣ የብሔራዊ ደህንነት ሚኒስትሩ ኢታማር ቤንጊቪር እንዲሁም ብሔርተኛና አክራሪ ሃይማኖታዊ የሆኑት የጠቅላይ ሚኒስትሩ አጋሮች በጦር ካቢኔ ውስጥ ለመካተት ጥያቄ እያቀረቡ ናቸው። የጦር ካቢኔው የተቋቋመው ባለፈው ጥቅምት ወር የጋዛውን ጦርነት ሲጀመር ተቃዋሚው ቤኒ ጋንዝ በሀገራዊ ጥምር መንግስት ውስጥ ከኔታንያሁ ጋር አብረው ለመስራት ከተስማሙ በኋላ ነበር። ጋንዝ ከጥምር መንግስቱ የወጡት ኔታንያሁ ለጋዛ ጦርነት ስትራቴጂ መንደፍ አልቻሉም የሚል ምክንያትን በመስጠት ነው። 8 ወራትን ያስቆጠረው የእስራኤል ጋዛ ጦርነት ወደ ተኩስ አቁም እንዲያመራ የተጀመረው ዓለም አቀፍ ጥረት እስካሁን አልተሳካም። በቅርቡ አሜሪካ ያቀረበችው ባለሶስት ምዕራፍ የተኩስ አቁም ስምምነት እቅድ እስራኤል ከነክፍተቱ እንደምትቀበለው ብትገልጽም ሐማስ ግን አልተቀበለውም። ሐማስን ሙሉ በሙሉ ለመደምሰስ ያለመችው እስራኤል በግብፅ ድንበር የምትገኘውን የራፋ ከተማ ማጥቃቷን ቀጥላለች። እስራኤል በራፋ እያካሄደች ባለው ጦርነት ስምንት ወታደሮቿ በትላንትናው ዕለት በተፈጠረው ፍንዳታ መገደላቸውን ጦሩ አስታውቋል። የወታደሮችን ሞት ጋንዝ ስልጣን ከለቀቁ በኋላ የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ያጋጠማቸው የፖለቲካ ቀውስ ያባብሰዋል ተብሏል። ሐማስ በእስራኤል ላይ ጥቃት ከፍቶ 153 ሰዎችን ካገተና 1200 የሚሆኑትን ከገደለ በኋላ እስራኤል እየወሰደች ባለው የአጸፋ እርምጃ የተገደሉ ፍልስጤማውያን ቁጥር ከ37 ሺህ ማለፉን የጋዛ ጤና ባለስልጣናት ይገልጻሉ። የምሽት ዜናችን የሰማችሁትን ይመስላል። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።